በ8 ወር ብቻ ከ100 ቪዲዮዎችን በላይ record አድርጌያለሁ። ጭብጨባ። ምንድነው ታዲያ 100 ቪዲዮ ብርቅ ነው እንዴ ምናምን ካላችሁ፣ አዎ ብርቅ ነው ለእኔ። ለምን? የለፋሁትን ልፋት የደከምኩትን ድካም አውቃለሁኝ። መልፋት ባለብኝ መጠን ለፍቻለሁ። ምናልባት gap ሊኖር ይችላል። ከዛ በላይ መስራት ነበረብኝ። እሱን እቀበላለሁ እንደዛ comment ካደረጋችሁ። ሁለት ደግሞ ምንድነው ራስን እንደዚህ የምታደንቀው ምናምን ምናምን፣ ሰው ቢያደንቅ አይሻልም? I wish ሰዎች ብታደንቁኝ ደስ ይለኛል። Comment ላይ የገባችሁ እናደንቅሃለን ብትሉኝ ደስ ይለኛል። ነገር ግን እናንተ አንዴ ነው የምታደንቁኝ አይደለ? ነገ ከነገ ወዲያ ደግሞ ራሴን ለማድነቅ እኔ ካልሆንኩኝ በስተቀር እኔ ጋር ማንም ሰው የለም። ራሴን ካላደነኩኝ ደግሞ የተሻለ ነገር ማድረግ አልችልም። ራሴን ካልገፋሁት በስተቀር ደግሞ የምፈልገውን ውጤት ማምጣት አልችልም። ለዛ ነው negative ነገር ከመናገር positive መናገሩ የተሻለ ነው ብዬ የማስበው። ሰኚ ጎበዝ ነህ፣ በርታ፣ አንበሳ፣ እንደዚህ 100 ቪዲዮ ሰርተሃል፣ በሚቀጥሉ ዓመት ደግሞ 200 ቪዲዮ ብታደርግ እንወዳለን ብትሉኝ ደስ ይለኛል። እናንተ ባላችሁኝ መጠን ደግሞ እኔም ራሴን እንደዛ ብል የተሻለ ነገር ለመስራት ስለሚያነሳሳኝ ነው። በዚህ በ100 ቪዲዮዎች ምን ተማርክ ካላችሁኝ ሁለት basic ነገሮችን እናገራለሁኝ። አንደኛ YouTuber መሆን ምን ያክል ከባድ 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 እንደሆነ በቀላሉ ትንሽ የ step ልንገራችሁ። የሆነ idea መጣልኝ። ይህንን ካሜራ review ማድረግ ፈለጉ። ስለዚህ ካሜራ ልነግራችሁ ብፈልግ የመጀመሪያው step ይህንን ካሜራ ማወቅ አለብኝ። ካሜራው እንዴት ነው የሚሰራው? ስንት ነው የሚገዛው? ምን ምን feature ኦች አሉት? ይህንን በሙሉ ማወቅ አለብኝ። ሁለተኛ script መጻፍ አለብኝ። ምክንያቱም ቪዲዮ ስትቀርጹ ትረሱታላችሁ። የሆነ concept ይረሳል፣ የማትፈልጉት ነገር ይገባል ቪዲዮ ላይ። ስለዚህ script ትጽፋላችሁ። ሶስተኛ ላይ edit ታደርጋላችሁ። ቪዲዮ edit የሚያደርግልኝ እያብ የሚባል ልጅ አለ። የማያስፈልግ የተቀረጸ ነገር ካለ ይቆረጣል። ከዛስ publish መደረግ አለበት። Upload ከመደረጉ በፊት ደግሞ thumbnail መሰራት አለበት። በጣም ራስ ምታት የሆነ ደግሞ thumbnail ሰዎች click ካላደረጉት ቪዲዮን አያዩትም። ስለዚህ የሚያምር ሰዎችን ሊስብ የሚችል thumbnail መሰራት አለበት። ለዛ ደግሞ ቢያንስ 2 ቀን እንፈጀበታለን። በጣም ጊዜ ይወስዳል። ሌላው ከባዱ ነገር expectation። በደንብ በቃ ለፍተንበት አሪፍ ቪዲዮ፣ ይሄ ነገር ያስተምራል፣ step by step እንደዚህ እንደዚህ ሰው ቢማርበት ራሱን መቀየር ይችላል ብለን አስበን የሰራነውን ቪዲዮ upload ካደረግን በኋላ ብንጠብቀው ብንጠብቀው አምስት ሰው፣ ብንጠብቀው 10 ሰው፣ ብንጠብቀው 20 ሰው፣ እዛ ያንን it's alright ነገ ከነገ ወዲያ ይታያል ብሎ ራስን ጎበዝ ምናምን ብሎ ራስን ገፍተህ ሌላ ቪዲዮ ለመስራት መነሳሳት ራሱ man፣ ለዛ ነው ማድነቅ አስፈላጊ ነው ብዬ የማስበው። ምን ነበረ failure rate ኣችን? በጣም ብዙ fail ያደረግናቸው ነገሮች አሉ። ለእናንተ የማይታይ ምናልባት እኛ እዚህ ያስቀረናቸው ስህተቶች ብዙ ናቸው የሰራናቸው። አንድ ቪዲዮ አራት ጊዜ የቀረጽኩበት ጊዜ አለ። የ30 ደቂቃ ቪዲዮ አራት ጊዜ የቀረጽኩበት ጊዜ አለ። በጣም ተበሳጭቼ። ምን ነበረ ስህተቱ? አንደኛ ቪዲዮ record ማድረገው እኔ ነኝ፣ ካሜራማን የለኝም። ካሜራ እዛ ጋ አቁሜ mic እዚህ ጋር እንትን አድርጌ ወይ አንዴ mic ኡና ካሜራው አልተገናኘም። እኔ ዝም ብዬ 30 ደቂቃ በባዶ እየለፈለፍኩኝ ነበረ። ወይ ከተቀረጸ በኋላ mic ና ካሜራ ከተገናኘ በኋላ አንዳንዴ ቪዲዮ ካሜራው በደንብ አንዳንድ ቦታ ላይ ድምፅ ይቆርጣል፣ የሆነ ነገር ይፈጠራል። ሶስት ልጆቼ ይመጣሉ፣ office ውስጥ ይመጣሉ። ቤት ውስጥ ነው የምቀርጸው፣ ሌላ ስቱዲዮ የለኝም። እዚሁ ቤት ውስጥ መኝታ ቤቴ ነው ወደ ስቱዲዮ ቀይሬ የተጠቀምኩበት ያለው። So ልጆች ይመጣሉ፣ ይረብሻሉ፣ ድምጻቸው ይገባል። አንዳንዴ ደግሞ በቃ perfect ብዬ ከቀረጽኩኝ በኋላ ምንድን ነው የሚፈጠረው? Edit በማድረግበት time ለካ አንዳንድ ቦታ ላይ መግባት የነበረባቸው concept ኦች miss ይሆናሉ። Or ደግሞ መግባት የሌለባቸው ነገሮች ከሚፈለገው content ጋር ይደባለቃሉ። በአጠቃላይ ስገመግመው worth ያደርጋል። አዎ በደንብ worth ያደርጋል። ለምን? የማስበውን ነገር ይሆናል ብዬ ማስተማር የፈለግኩትን concept ወደፊት ለፊት አውጥቻለሁ። አንድ ሰው ተምሮበታል፣ ሁለት ሰው ተምሮበታል ብዬ አስባለሁ። ያ ነው የተማራችሁበት ጥሩ ነገር ሰርታል የምትሉኝ ሰዎች ደግሞ ካላችሁ ታች comment section ላይ። በሚቀጥሉ አመት እንግዲህ እስከ 200 ቪዲዮ እንሰራለን ብለን እናቅዳለን። Peace out.